የአሁኗ ደቂቃ ማለት ከአሁኗ ደቂቃ ጀምሮ በዚህ የማዕከላዊ ኮሚቴ ስብሰባ ላይ በማቀርበው ሪፖርት የሚሰነዘሩት ሀሳቦች የመላ ህብረተሰባችንና የመላ ሀገራችንን ህልውናና የወደፊት የእድገት ጉዞ በጽኑ የሚመለከቱ ስለሆኑ እከሌ ተእከሌ ሳይባል ዜጎች ሁሉ በጥልቀት እንዲያጠኗቸው ወይም እንዲያጤኗቸው በጥብቅ በጥብቅ አሳስባለሁ። ጓዶች፣ የኤርትራ ተገንጣዮችና ወያኔዎች በአንድ በኩል ኤርትራን ለመገንጠልና በሌላ በኩልም የተቀረውን የኢትዮጵያ ክፍል ከሆነላቸው አንድነትና ማዕከል አልባ አድርገው ሀገሪቱን ለመከፋፈልና ህብረተሰቡን ለመበታተን ያውጠነጠኑትን ሴራ ተግባራዊ ለማድረግ እብሪታቸውንና ደባቸው ከመቼውም ይልቅ ገሃድ ወጥቶ ሲፈጽሙ የቆዩት ግፍ ከማንም የተሰወረ አይደለም። የወያኔው ቡድንና ፈጣሪው የኤርትራ ተገንጣይ ቡድን ኃይላቸውንና የጥፋት ፕሮግራማቸውን በማቀናጀት በተወሰነ የሀገራችን ሰሜናዊ ክፍል በፈጸሙት የእብሪት ድርጊት በመደፋፈር በስፋት ሲያካሂዱ የቆዩት የጥቃት ድርጊት የሚታወቅ ነው። ይሁን እንጂ የጠላቶቻችን እብሪትና ግፊት ተባብሷል እንጂ ጋብ አላለም። የነጻነት ቀናይነት ጽኑ አቋም፣ እድገትና ብርታት አጥብቀው የሚጠሉ የውጭ ጠላቶች በጎረቤት አገር ወደብ ላይ ያለ ገደብ የሚያራግፉት ስንቅና ትጥቅ፣ በጎረቤት አገር በሚደረገው ዝግጅት፣ በጎረቤት አገር በተቋቋመው የዘመቻ ጠቅላይ መምሪያ አስተባባሪነትና እዝ ሀገራችን ይበልጥ በከፋ ሁኔታ እንድትደማ እየተደረገ ነው። በታወቁት ግንባሮች የተከፈተብን ጦርነት እንዳለ ሆኖ ከጥቂት ሳምንታት በፊት የኢትዮጵያ አንድነት ጸር የሆኑት ቡድኖች ከፍተኛ የውጊያ ድጋፍ ሳይቀር ተሰጥቷቸው በምዕራብ ኢትዮጵያ በኩል በተሰነዘረብን ጥቃት ከፍተኛ ጉዳት ደርሷል። በተለይ አሶሳ ላይ አያሌ ንጹሐን ዜጎች በግፍ ተጨፍጭፈዋል። መጠንና ዋጋቸውን ለመናገር የሚያስቸግር የልማት አውታሮች፣ የሕዝብ ንብረቶችና የሀገር አንጡራ ሀብቶች ተዘርፈው ወደ ጎረቤት ሀገር ተወስደዋል። የተቀሩትም እንዲፈራርሱና እንዲወድሙ፣ እንዲቃጠሉ ተደርገዋል። ከሁሉም ከሁሉም ደግሞ ብዛታቸው ወደ 200 የሚደርስ ዜጎች ሆስፒታል የተኙ ህሙማን ሳይቀሩ የእገሌ ብሔረሰብ አባላት ናቸው በሚል ብቻ ቤት ተዘግቶባቸው በጥይት ተቆልተዋል፣ በእሳት ጋይተዋል። ያንንም ግፍ ለመቋቋምና ለመግታት በወቅቱ አስፈላጊው እርምጃ ተወስዷል። ይህንና በሌሎችም ግንባሮች የከፈቱብንን ጦርነቶች በመቋቋም ላይ እያለን ሻዕቢያ ነኝ ባዩ ቡድን ያለ የሌለ ኃይሉን የሰሜኑ የሀገራችንን ጉሮሮ በሆነው በምጽዋ በኩል በማፍሰስ ሌላ የጥቃት በር ከፈተ። ይህንን አደገኛ ወረራ ለመቋቋም ፋታ የማይሰጥ ጥረት ሌት ተቀን ስናደርግ፣ ወያኔው ደግሞ በደብረ ታቦር ግንባር ሌላ ሰፊ ወረራ ሰንዝሮ መላ ጎንደር ከየብስ ግንኙነት ተቋርጦ የባሰ አደጋ እንዲፈጠር አደረገ። ከሁሉም በላይ ጦርነቱ በገጽ ኢትዮጵያውያን መስለው ኢትዮጵያን ለማፍረስ ከተነሱ ከሃዲዎች ጋር በመሆኑ እጅግ ውስብስብ እየሆነ ነው።
በየግንባሩ ከፊት ለፊት ውጊያ ይልቅ ምንደኛ ወኪሎቻቸው በጦራችን መካከል እንዲሁም በሕዝቡ መካከል ወገን መስለው በሕዝብ ልጆች ላይ የሚፈጽሙት የበደል በደል እጅግ አደገኛው ሁኔታ ነው። ለኢትዮጵያ ሕልውና ቆመናል የምንል ሁሉ ይህንን የክህደት ተግባርና ሻጥር በወል ተገንዝበን በተከሰተበት ስፍራ ሁሉ ፈጥነን መቋቋም ቀዳሚ የኢትዮጵያዊነት ግዴታችን ሊሆን ይገባል። ጠላቶቻችን ቀደም ሲልና ባለፉት ሳምንታት በፈጸሟቸው ዘግናኝና ሀገር የማፍረስ ድርጊት አልረኩም። ባለፉት ጥቂት ቀናት ደግሞ በኢትዮጵያና በሕዝቧ ላይ ሌላ ጉዳት አድርሰዋል። በባህር ዳር በኩል በወያኔ መሳሪያነት ከፍተኛ ጥቃት በመሰንዘር የዚህን ሕዝብ የዚህችን ጥንታዊት ሀገር ነጻነትና አንድነት በእጅጉ ተዳፍረዋል። ሀገራችን እንዳትፈራርስ ለተወሰነ ክፍል ኃላፊነት መስጠት ብቻ ሳይሆን እያንዳንዱ ኢትዮጵያዊ ነኝ የሚል ዜጋ በአፋጣኝ መወሰንና መንቀሳቀስ ይኖርበታል። ሀገር ለማፍረስ ምሎ የተነሳ ጠላት በውግዘትና በእርግማን አይመለስም። ለሕልውናችን መጥፋት ተባባሪ ከሆን የምናስከብረው ነገርም አይኖርምና ስለ መብትና ነጻነት ባልተጨነቅንም፣ ባልቆሰልንም፣ ባልሞትንም ነበር። ተገንጣዮች ኤርትራ ውስጥ ሲያደርጉት የቆዩትን ሀገር የመገንጠል ሙከራ በእነሱና በሰራዊታችን መካከል ብቻ የሚካሄድ ፍልሚያ አስመስለው ማቅረብ ልማዳቸው ይሁን እንጂ ከኤርትራ ተወላጅ ሀቀኛ ኢትዮጵያውያንም በኩል ያልተለያቸው ትንቅንቅ በፍጹም ሊካድ የሚችል አይደለም። በዚህ ምክንያት ጠባብ ፍላጎታቸው በኤርትራ ሕዝብ ዘንድ በግድ ተቀባይነት እንዲያገኝላቸው ሲፈጽሙት የቆዩት ጭፍጨፋ በግልጽ የሚታወቅ ነው። በተለይ ጦርነት በሚካሄድባቸው አካባቢዎች የሚገኘውን ሕዝብ የጥፋት ማካሄጃ መሳሪያቸው ለማድረግ ያልፈጸሙት ግፍ የለም። ተፎካካሪያቸው የሆኑ ነገር ግን ለኢትዮጵያ አንድነት በጎ ወይም የተሻለ አዝማሚያ የሚያሳዩ ቡድኖችን ጨፍጭፎ ለማጥፋት በመሞከርና የአንድነት ደጋፊ ግለሰብ ኢትዮጵያውያንን አድብቶ ፍጹም ሰብአዊነት በጎደለው ሁኔታ በጥይትና በፈንጂ ሕይወታቸውን መቅጠፍ እጅግ ዘግናኝ ድርጊቶችን ሲፈጽሙ ቆይተዋል። ቁጥሩ በቀላሉ የማይገመት የክልሉ ሕዝብ ወደ ሌሎች ባዕድ አገሮች በመሰደድ አንገቱን ሰብሮ የሰቀቀን ኑሮ እንዲኖርና በስንት ሲቃይ ያገኙትን ጥሪትም ለጥፋት ዓላማቸው መዋጮ ነው እያሉ በመግፈፍ የማይፈጽሙት በደል የለም። ከዚህ ሁሉ በተጨማሪ በሕዝብ ማንነትና ታሪክ ላይ የማይጠፋ የጥፋት አሻራ እንዲያርፍ፣ በሰብአዊነት መንፈስ መቀራረብና መፈቃቀር እንዳይሰፍንና በተጻራሪው መራራቅና ጥላቻ እስከ ወዲያኛው ስር እንዲሰድ ያላደረጉት ነገር አለ ለማለት ያዳግታል። እነሱ ራሳቸው ሀገር የመገነጣጠልና የማፈራረስ ጦርነት እያካሄዱ የኢትዮጵያ ሕዝብ የተሰነዘረበትን ጸረ አንድነት፣ ጸረ ሰላም ጥቃት እንዳይቋቋም ልጆችህ ለምን ጦርነት ውስጥ ይገባሉ ይላሉ። እነሱ ራሳቸው ልማትን በማውደምና በማስተጓጎል ለሀገር ኢኮኖሚ ድቀት ምክንያት እየሆኑ መልሰው የኢትዮጵያ ሕዝብ ለኑሮ ችግሮች ተዳረገ ይላሉ። እነሱ ራሳቸው ጦርነት እያስፋፉና ሰላም የሚገኝበት ጊዜ እየራቀ እንዲሄድ ልዩ ልዩ እንቅፋቶችን እየፈጠሩ መልሰው ለሰላም እጁን የዘረጋውን መንግስታችንን ተቀባይ አላገኙም እንጂ በጸረ ሰላም አቋም ለማስወገዝ ይሞክራሉ። ሌሎችንም ይጠቅሙናል የሚሏቸውን የሸፍጥ ድርጊቶችንና በተለይ በፕሮፓጋንዳ ረገድ የኢትዮጵያን ሕዝብ ለማዘናጋትና ለማታለል ያስችለናል የሚሏቸውን ልዩ ልዩ የማወናበድ ተግባሮች ሲያከናውኑ ቆይተዋል። ዓላማቸውን በተግባር ለመተርጎም ከሚፈጽሟቸው የተለያዩ ድርጊቶች መካከል በተለይ በፕሮፓጋንዳ ረገድ ለተሟላ የታሪክ ጨብጥ ከበሬታና ጭንቀት ስለሌላቸው በቁንጽል የሚያዋጣ የመሰላቸውን ሁሉ ባሻቸው ማናፈስ ሁልጊዜም ያልተለያቸው ባህሪያቸው ነው። በየጦር ግንባሩ ሲፋለሙ በተለይ በቅርቡ ለወደቁና ፓርቲና ሕዝቡ መንግስት የጣለባቸውን አደራ ለመወጣት ሲባዝኑ በሄሊኮፕተር አደጋ ከኛ ለተለዩ ጓዶች ለተወሰነ ደቂቃ ቆመን በህሊና እንድናስታውሳቸው ጠይቃለሁ።